ጥቂቱ ከኔ ጋር የእግዚአብሔርን ቃል እየተማማርን እንቆያለን። መነሻ የምናደርገው የትምህርታችን ርዕስ ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ ይላል። ከዓለም በፊት የነበረውንና መድኃኒት የሆነውን ወልድን እንሰብካለን። እስቲ ሁላችሁም ድምፃችሁን ከፍ አድርጋችሁ ታላቁ የዜማ አባት ቅዱስ ያሬድ የተናገረውን ይህንን የእግዚአብሔር ቃል ሁላችንም እንናገራለን። ከዓለም በፊት በሉ እስቲ።
ከዓለም በፊት
የነበረውንና መድኃኒት የሆነውን ወልድን እንሰብካለን። እግዚአብሔር ስለ ቃሉ የተመሰገነ ይሁን።
አሜን።
ይህንን ቃል በጊዜው የተናገረ የቤተ ክርስቲያን የአምልኮ መሪዋ የሆነው ታላቁ የዜማ አባት ቅዱስ ያሬድ የተናገረው ቃል ነው። ይህንን ርዕስ የመረጥኩበት ምክንያት አለኝ። ቤተ ክርስቲያን በየዕለቱና በየጊዜው ምን መሰበክ ምን መዘመር እንዳለበት ሁሉንም ነገር ሰፍራ ቀምራ ቤተ ክርስቲያን ለሁላችንም አስቀምጣልናለች። ከታኅሳስ 7 እስከ 13 ያለው ጊዜ በቤተ ክርስቲያን ቋንቋና አጠራር ዘመነ ስብከት ተብሎ ይጠራል። ምን ተብሎ ይጠራል?
ዘመነ ስብከት።
ዘመነ ስብከት ይባላል። ቤተ ክርስቲያን በእያንዳንዱ ቀን በስርዓተ አምልኳ ምን እንደሚሰበክ ምን እንደሚዘመር ሁሉንም ነገር መጽሐፍ ቅዱስን መሰረት አድርጋ ለሁላችንም አስቀምጣልናለች። አባቶቻችን ነቢያት ይወርዳል ይወለዳል ብለው የመሲሁን መምጣት በመናፈቅ የተናገሩትን ትንቢት ቤተ ክርስቲያን የቆጠሩትን ሱባኤ እያስታወሰች አዳኙ የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ሰው ሆኖ ወደ ምድራችን እንደሚመጣ፣ በሥጋ ማርያም እንደሚገለጥ፣ ሰው እንደሚሆን ትንቢት የተናገሩትን የቆጠሩትን ሱባኤ ይህንን ሁሉ በማሰብ አምላኳን ታመሰግናለች። ታዲያ ቅዱስ ያሬድ የቤተ ክርስቲያን የአምልኮ መሪዋ የሆነ፣ በተመሳሳይ ሰዓት አንድ ስርዓት እንዲፈጸም ያደረገ ታላቁ የዜማ አባት፣ የቤተ ክርስቲያን ጌጥና ውበት የሆነው ርዕሰ ሊቃውንት፣ የሰው ልጅ ሲሆን ነገር ግን ምድራዊ መልአክ ተብሎ የተጠራ፣ ከምድር ወደ ሰማይ ተነጥቆ በመላእክት ቋንቋ የዘመረ፣ የዜማ መጽሐፍትን ያበረከተ፣ ብሉያትን አዲሳትን ሊቃውንትን አስማምቶ የተረጎመ፣ የቅኔ ድርሰት ጀማሪ፣ የቤተ ክርስቲያን ብርሃን፣ መንፈሳዊ ንስር ተብሎ የሚጠራው ቅዱስ ያሬድ፣ የምስጋናችን ውበት፣ የድምፃችን ፊደል፣ የዜማችን አርማ የሆነው ቅዱስ ያሬድ፣ የቤተ ክርስቲያን የንጋት ኮከብ፣ የእግዚአብሔር ውድ ስጦታችን የሆነው ታላቁ አባት ቅዱስ ያሬድ ምን አለ? ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ፣ ከዓለም በፊት የነበረውን አለ። ቅድመ ዓለም ከአብ ያለ እናት የተወለደውን፣ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው መድኃኔ ዓለም ኢየሱስ ክርስቶስ ዓለም ከመፈጠሩ አስቀድሞ የነበረ፣ በእውነት ከዓለም ሁሉ በፊት ከፍጥረታት ሁሉ በፊት የነበረው መድኃኒት አለ ቅዱስ ያሬድ። ምንድን ነው እርሱ? መድኃኒት ነው። አስተውሉ። መድኃኒት የሚያስፈልገው ለማን ነው? ለበሽተኛ ነው አይደለም? በኃጢአት ለታመምነው፣ በኃጢአት ለቆሰልነው መድኃኒት የሆነን እርሱ ወልድን ጌታችን መድኃኒታችን ኢየሱስ ክርስቶስን ምን እናደርጋለን አለ? እንሰብካለን። ወልዶ መድኅነ ንሰብክ። አዎ፣ ሞቱን ትንሣኤውን እንናገራለን። ልደቱን፣ ጥምቀቱን፣ ዕርገቱን፣ ዳግም መምጣቱን፣ በድል ወደ ሰማይ ማረጉን፣ በአጠቃላይ ክርስቶስን በእውነት መድኃኒት የሆነውን አዳኝ የሆነውን ልጁን ከፍ አድርገን እናሳያለን፣ እንሰብካለን ብሎ ቅዱስ ያሬድ በመንፈስ ቅዱስ ተቃኝቶ የተናገረው ቃል ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም የቤተ ክርስቲያን ዋነኛ ተልእኮዋ ምን እንደሆነ ነግሮናል። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ምን በሉ? ስበኩ። ተመልከቱ፣ የቤተ ክርስቲያን ዋነኛ ተልእኮ ሰዎችን ወንጌል አስተምሮ ለእግዚአብሔር መንግሥት ማዘጋጀት ነው። የቤተ ክርስቲያን ትልቁ የምድር ላይ አጀንዳዋ ይሄ ነው። ወንጌል የማይሰበክባት ቤተ ክርስቲያን ቤተ ክርስቲያን ተብላ ልትጠራ አትችልም።
አሁን በዚህ ዘመን የሚነሳ ጥያቄ አለ ወገኖቼ። ዘመነ ስብከት ስለሆነ ማንሳት ስለሚገባን ነው። አንዳንዶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌል የማይሰበክባት፣ ተረት ተረት የምታስተምር፣ የጨለማ ቤት፣ የጣዖት ቤት፣ ጥንቆላን የምታስተምር ቤተ ክርስቲያን ተብላ መጠራት እንደሌለባት በድፍረት የሚናገሩ ሰዎች አሉ። በእውነት እግዚአብሔር አምላክ ልቦና ይስጥልን።
አሜን።
በእውነት ልቦና ይስጥልን።
አሜን።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌልን የሚሰብክ ማን አለ? ዘመነ ስብከት ብላ የምትገልጠው ማንን ነው? መድኃኒቷን፣ አዳኟን፣ ጌታዋን እኮ ነው። ኢየሱስን አትሰብክም እያሉ ቤተ ክርስቲያንን በቅጡ ባለማወቅ ባለመረዳት የማይገባ ነገር የሚናገሩ ሰዎች አሉ። ታዲያ ጌታችን ወደ ዓለም ሁሉ ሄዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ እንደተናገረ እስከ ዓለም ፍጻሜ ድረስ ጉዞዋን የምትቀጥለው ቤተ ክርስቲያን በምድር ላይ የተሰጣት ትልቁ አጀንዳዋ ምንድን ነው? መጀመሪያ ታላቅ ትእዛዝ ተሰጥቶናል። ታላቁ ትእዛዝ የተባለው ጌታ እግዚአብሔርን በፍጹም ልብህ ነፍስህና ኃይልህ ውደድ የሚለው ነው። ይሄ የአዲስ ኪዳን ታላቁ ትእዛዝ ነው። ታላቁ ተልእኮ ደግሞ የሚባል አለ። ቤተ ክርስቲያን የተሰጣት ትልቁ ተልእኮ ወንጌልን ለፍጥረት ሁሉ ምን ማድረግ ነው? መስበክ ነው። ቤተ ክርስቲያን ዓላማዋ ይህንን ራዕይና ተልእኮ በአማኞች ሕይወት ውስጥ መፈጸም መግለጥ ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በምድራችን ላይ ተገልጦ ሰው የሆነበት ዋነኛው ዓላማ ለሁለት ነገር ነው። የመጀመሪያው ሰዎችን ለማዳን ነው። እነሆ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጠቁት ሁሉ ነፃነትን ሊሰብክ አዳኙ ተገልጧል። እነሆ በሕግና በነቢያት በመዝሙራት የተጻፈውን ሁሉ ለመፈጸም ተገልጧል። እነሆ የጠፋነውን ሊፈልገንና ሊያድነን ከኃጢአት ከሞት ከባርነት ነፃ ሊያወጣን በእኛና በእግዚአብሔር መካከል የነበረውን የጠብ ግድግዳ ሊያፈርስ ሕይወት ሊሆነን እነሆ ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት ሊያሻግረን ከሰይጣን ሊያድነን የዲያብሎስን ሥራ ሊያፈርስ እርሱ የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ተገልጧል፣ ሰው ሆኗል። ይሄ ሁሉ የሚነገርባት የሚሰበክባት ቤተ ክርስቲያን ነች። ስለዚህ ዓላማዋ ወንጌልን መስበክ ነው። ለዚህ ነው ቅዱስ ያሬድ ወልዶ መድኅነ ንሰብክ፣ እነሆ መድኃኒት ልጁን ምን እናደርጋለን?
እንሰብካለን።
ከዓለም በፊት የነበረውን፣ ቅድመ ዓለም የነበረውን፣ ከአብ ያለ እናት የተወለደውን፣ ድኅረ ዓለም ከእመቤታችን በእውነት ያለ አባት ሰው ሆኖ የተገለጠውን፣ የሰው ልጆችን ታሪክ ሕይወት ሊለውጥ የመጣውን ይህንን ታላቅ ጌታ ለሰዎች ሁሉ እናስተዋውቃለን፣ እንሰብካለን አለ ቅዱስ ያሬድ። እውነት ነው። የቤተ ክርስቲያን ትልቁ ተልእኮ ሰዎችን ወንጌል አስተምሮ ለእግዚአብሔር መንግሥት ማዘጋጀት ነው። ጌታችን ወደ ዓለም ሁሉ ሂዱ ነው ያለን። ወዴት ሂዱ አለ?
ወደ ዓለም።
ይኸውላችሁ የሰው ልጅ በሶስት ዓለማት ውስጥ ይኖራል። የምንኖረው በስንት ዓለም ነው? በሶስት ዓለም። የመጀመሪያው የማህፀን ዓለም ተብሎ ይጠራል። ከዓለማት የመጀመሪያው የማህፀን ዓለም ነው። ጠባብ ጨለማና ዘመኑ አጭር ነው። በእናታችን ማህፀን 9 ወር ከ5 ቀን ቆይተናል አይደለ? አዎ፣ ይሄ የምን ዓለም ይባላል? የማህፀን ዓለም ይባላል። ጠባቡ ዓለም ማለት ነው። ሁለተኛው ቁሳዊ ዓለም ይባላል። ይሄ አሁን የምንኖርበት universe ወይም ዓለም ቁሳዊ ዓለም ተብሎ ይጠራል። ከማህፀን ዓለም ይልቅ በጣም ሰፊ ነው። እንደ ማህፀን ዓለም ጨለማ ሳይሆን ከፊል ብርሃን ነው። ዘመኑም 9 ወር ከ5 ቀን አይደለም። የሰው ልጅ ዕድሜ 40፣ 50፣ 60 ሊሆን ይችላል። ይህ ቁሳዊ ዓለም ሐዘንና ደስታ፣ ብርሃንና ጨለማ በእውነት የሚፈራረቅበት ዓለም ነው። ክብርና ውርደት፣ ስልጣንና እስራት የሚፈራረቁበት ሁለት መልክ ያለው ዓለም ነው ይህ ዓለም። ሶስተኛው ዓለም ሰማያዊ ዓለም ነው ይላሉ ደገኛ የቤተ ክርስቲያን ሊቃውንት። ምን አይነት ዓለም? ሰማያዊ ዓለም። ሰማያዊ ዓለም ከማኅፀን ዓለም ከቁሳዊ ዓለም ይልቅ በጣም ሰፊ ነው። ጌታችን በአባቴ ቤት ብዙ መኖሪያ አለ ብሎ እንደነገረን፣ አዎ መኖሪያ ያለን በሰማይ ከሆነ ይህ ዓለም ጊዜያዊ ዓለም ነው። በእንግድነት የምንቆይበት ዓለም ነው። አረፍ ብለን ተመቸንም አልተመቸንም ጥለነው የምንሄደው ዓለም ነው። ወገኖቼ የእኛ ሀገር በየት ነው? ተናገሩ፣ በየት ነው?
በሰማይ።
በሰማይ ነው። ስለዚህ በማኅፀን ዓለም እናልፋለን። በቁሳዊ ዓለም እንኖራለን። በሰማያዊ ዓለም የእኛ ሕይወት ይጠናቀቃል። ፍጹም እረፍት ያለበት፣ አመመኝ ደከመኝ የማይባልበት፣ መላእክትን መስለን የምንኖርበት ታላቅ ዓለም ነው። ታዲያ በዚህ ቁሳዊ ዓለም ውስጥ ስንኖር እግዚአብሔር ለቤተ ክርስቲያን የሰጣት ትልቁ ተልእኮዋ ምንድን ነው ስንል ወንጌል ነው ወገኖቼ። ምንድን ነው?
ወንጌል።
ወንጌል። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንደምንሰብክ የሚነግረን ታዲያ ምንድን ነው ስንል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አፉን ከፍቶ ያስተማረው ወንጌል ተብሎ ይጠራል። ወንጌል ኢቫንጌሊዮን ከሚለው የግሪኩ ቃል የተወሰደ ነው። ሲተረጎም የምስራች የደስታ ቃል ማለት ነው። አሁን አንድ ሰው ትሞታለህ ቢባል ምንድን ነው ይሄ? ሐዘን ነው አይደል? ነገር ግን ትድናለህ፣ ትፈወሳለህ፣ መድኃኒትን ታገኛለህ ቢባልስ ምንድን ነው?
የምስራች።
የምስራች ነው። ክብርና ምስጋና ለአምላካችን ይሁን።
አሜን።
አዎ፣ ስለዚህ ከሰማይ በታች የተሰጠን የመዳናችን ትልቁ አዋጅ ቤተ ክርስቲያን የምትሰብከው መድኃኒት የሆነውን ቅዱስ ያሬድ የነገረን ወንጌልን ነው። ወንጌል የሰው ሐሳብና ፈቃድ አይደለም። ከቃሉ ጋር ናችሁ። ወንጌል የሰው ሐሳብና የሰው ፈቃድ አይደለም። ወንጌል የሰው ፍልስፍና አይደለም። ወንጌል መለኮታዊ የሆነ አጀንዳ ነው። ወንጌል መለኮታዊ እስትንፋስ ነው። ወንጌል የቤተ ክርስቲያን ልብ ነው። ወንጌል የሰዎች አስተያየት፣ የሰዎች ምልከታ አይደለም። ወንጌል መለኮታዊ ቃል ነው። ወንጌል ምድራዊ ያልሆነ ሰማያዊ አጀንዳ ነው። ወንጌል ስጋዊ ያልሆነ መንፈሳዊ፣ ምድራዊ ያልሆነ ሰማያዊ፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አፉን ከፍቶ ከስፍራ ወደ ስፍራ እየተዘዋወረ ያስተማረው የመዳናችን ቃል የመዳናችን አዋጅ ነው። ወንጌል እዚህ ያለነው የእኛ የአገልጋዮች መልእክት አይደለም። እኛ አገልጋዮች የቃሉ ባለቤት አይደለም፣ የቃሉ መልእክተኞች ነን። የቃሉ ባለቤት ማን ነው?
እግዚአብሔር።
እግዚአብሔር ነው። እኛ መልእክተኞች ነን። ወንጌል ሰው በፈለገ ጊዜ የሚያሻሽለው አይደለም። ተራ ፊደልና ፍልስፍናም አይደለም። ወንጌል መንፈስና ሕይወት ነው። በእውነት ሲሰበክ ቃሉ ሕይወታችንን ይለውጣል፣ እኛነታችንን ይነካል። እና ወንጌል በመጽሐፍ ቅዱስ በተለያየ አገላለጽ ተቀምጧል። ወገኖቼ፣ የምስራች የደስታ ቃል ነው። ወንጌል ባለቤቱ ራሱ ኢየሱስ ክርስቶስ ነው። ወንጌል የመዳናችንን ቃል ነው። ሐዋርያው ጳውሎስ እንዲህ ይላል ለቆሮንቶስ ሰዎች በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ላይ የምትድኑበትን ወንጌል እሰጣችኋለሁ ይላል። ምን የምታደርጉበትን?
የምትድኑ።
ይኸውላችሁ አንድ ሰው እንዴት እንደዳነ፣ ማን እንዳዳነው፣ ከምን እንደዳነ ማወቅና መረዳት የሚችለው ምን ሲሰማ ነው? ወንጌል ሲሰማ ነው። ወንጌል ሕይወት ነው ወገኖቼ። እምነት ከመስማት ነው። ወንጌል ያልሰማች ነፍስ በሞት ውስጥ ነው ያለችው። ራሱ ጌታችን ሲነግረን እንዲህ ነው ያለው። የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ኢየሱስ ራሱ ይላል ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው ይላል። ክብርና ምስጋና ለአምላካችን ይሁን።
አሜን።
ለዘላለም ድነት እንዲሆን የተሰጠን ይሄ ወንጌል ነው። ለዚህ ነው ቅዱስ ያሬድ ወልዶ መድኅነ ንሰብክ፣ መድኃኒት የሆነውን ልጁን እንደምንሰብክ የሚነግረን ምን ተብሎ ይጠራል? ወንጌል ተብሎ ይጠራል። ወንጌል ጌታችን ኢየሱስ ክርስቶስ ለኃጢአት በሥጋ መሞቱን ሞትንም አሸንፎ መነሳቱን የሚያበስር ነው። አዎ፣ ዕለት ዕለት ቤተ ክርስቲያን ሞቱን ትንሣኤውን ትሰብካለች። በቅዳሴ ትሰማላችሁ። ንዜኑ ሞተከ ወትንሣኤከ ቅድስተ አይደለ? ሞቱን ትንሣኤውን ጊዜ ምን እናደርጋለን? እንናገራለን፣ እንመሰክራለን። ይህንን የሚናገረው ደግሞ ወንጌል ነው። ቅዳሴው ወንጌል ነው። ሰዓታቱ ወንጌል ነው። ማህሌቱ ወንጌል ነው። ቤተ ክርስቲያን ሁለንተናዋ በወንጌል ያሸበረቀ ነው። ስለዚህ የወንጌል መልእክቱ የሰላም መልእክት ነው ወገኖች። የወንጌል መልእክት የጥላቻ መልእክት አይደለም። ወንጌል የፍቅር መልእክት ነው። ወንጌል የእውነት መልእክት ነው። ወንጌል የሚፈውስና የሚያድን ሰማያዊ መልእክት ነው። ወንጌል ታሪክን ይቀይራል። ወንጌል ሕይወትን ይለውጣል። ወንጌል ለሰው ልጆች ሁሉ ነፃነትን በእውነት ያውጃል። ስለዚህ ወንጌል መልእክቱ የሕይወት መልእክት ቢሆንም ነገር ግን ዋጋም የሚያስከፍል ነው።
በእውነት ወንጌል የሚሰብኩ አዎ ስለ ስሙ ዋጋ ይከፍላሉ። ታላላቅ የቤተ ክርስቲያን ቅዱሳን አባቶቻችን አዎ በወንጌል ሕይወት ውስጥ አገልግሎት ውስጥ ብዙ ዋጋ ከፍለው እንዳለፉ እናውቃለን። ጳውሎስ አንገቱን ለሰይፍ የሰጠው ስለ ወንጌል ነው። ጴጥሮስ ቁልቁል የተሰቀለው፣ ቅዱሳን ጀርባቸው የታረሰ መሬት እስኪመስል የተገረፉት፣ ዋጋ ከፍለው ያለፉት ብዙዎቹ ስለምንድን ነው? ስለ ወንጌል ነው። ወገኖቼ ወንጌል ዋጋን ታስከፍላለች። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 7 ላይ ይህ ሁሉ ፈተና የደረሰብኝ በእውነት ወንጌልን ለማስፋት ነው ይላል። ምንን ለማስፋት?
ወንጌልን።
አዎ፣ በዘመናት ታሪክ ውስጥ ወንጌልን አበባ ይዞ የተቀበላት ማንም የለም። ይሄ ይታወቃል። አበባ ይዞ ተንከባክቦ የተቀበላት የለም። ዋጋ የምታስከፍል ነች። በመጨረሻ ግን ለክብር የምታበቃ ነች ወንጌል ማለት። ስለ ወንጌል የተሰደዱ፣ ስለ ወንጌል የተገፉ፣ መከራ የተቀበሉ ብዙ አባቶቻችን አሉ። ዛሬ መታሰቢያ የምናደርግላቸው ቅዱሳን ሁሉ በዚህ የወንጌል እውነት ውስጥ ያለፉ ናቸው። ወገኖቼ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን እንዳለ ቅዱስ ያሬድ ወንጌል የሚያሳፍር አይደለም። የሚያሳፍረው ምንድን ነው? ኃጢአት ነው። የሚያሳፍረው ውሸት ነው። የሚያሳፍረው ስርቆት ነው። የሚያሳፍረው ዘረኝነት ነው። ደረታችንን ነፍተን የምንመሰክርለት ጌታ ነው የእኛ አምላክ። እርሱ የሚያሳፍር አይደለም፣ ሕይወት ነው። ሐዋርያው ጳውሎስ ሲናገር ለሮሜ ሰዎች ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና ይላል። በምን አላፍርም?
በወንጌል።
በወንጌል አላፍርም። የሚያሳፍረው ውሸት ኃጢአት ነው። ወንጌል እስከ ሞት ድረስ የምትመሰከር ናት። ሐዋርያው ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ነገር ግን ይላል ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። አያችሁ፣ ሐዋርያው ለወንጌል የነበረው ልብ ስለ ወንጌል ሁሉን አደርጋለሁ አለ። የትኛውንም ዋጋ እከፍላለሁ አለ። በነፍሳቸው ተወራርደው ወንጌልን የሚሰብኩ ዛሬም ለቤተ ክርስቲያን ይብዙላት።
አሜን።
እነሱ ናቸው ነፍሳትን ተሸክመው ወደ ጽዮን ተራራ የሚያደርሱ እውነተኛ የጌታ ባሪያዎች፣ አገልጋዮች፣ ለወንጌል ዋጋ የሚከፍሉ ነፍሳቸው በእነርሱ ዘንድ እንደማትከብር በመንፈስና በእውነት ሆነው ይህንን የእውነት ወንጌል የሚሰብኩ እነርሱ እውነተኛ የወንጌል አገልጋዮች ናቸው። ሐዋርያው ይህንን እውነት ነው የሚናገረው። በተለይ ስለ ወንጌል ብዙ ዋጋ የከፈለ ታላቅ ሐዋርያ ነው ቅዱስ ጳውሎስ። ስለ ወንጌል ብዙ ብዙ መከራዎችን ተቀብሏል። ነገር ግን አዎ ዕለት ዕለት የሚያሳስበኝ መከራው አይደለም አለ። ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው፣ የምዕመናን ጉዳይ ነው፣ የነፍሳት መዳን ጉዳይ እንጂ የኔ መከራ መቀበል አይደለም ይላል ሐዋርያው። እንደውም ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል ተብሎ ተጽፏል። ስለዚህ ዘመነ ስብከት ብላ ቤተ ክርስቲያን ስትናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ወቅት ብቻ አይደለም ክርስቶስን የምትሰብከው፣ በልዩ ሁኔታ አዳኟን ለመግለጥ መታሰቢያ ያደረገች እንጂ ዕለት ዕለት የሚሰበከው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የቅዳሴው ማዕከል፣ የሰዓታቱ፣ የየትኛውም የአገልግሎታችን ዋነኛው center ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን።
አሜን።
አሁን አንዳንድ ሰዎች አሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን አትሰብክም፣ ኢየሱስ ክርስቶስ የሚለውን ስም አትጠራም፣ የጣዖት ቤት ነች፣ የሰይጣን ምሽግ ነች ብለው በድፍረት የሚናገሩ ሰዎች አሉ። እግዚአብሔር አምላክ ልቦና ይስጥልን።
አሜን።
ይኸውላችሁ አንድ እውነት ልንገራችሁ፣ ወንጌል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበር ዜናው አይደለም። ልክ እንደ breaking news እንደ ሰበር ዜና አድርገው ሊነግሩን የሚፈልጉ ሰዎች አሉ። ኢየሱስ ክርስቶስ ሲወለድ እጅ መንሻ ይዛ የተገኘችው ማን ነች? ኢትዮጵያ እኮ ነች። ኢየሱስ ክርስቶስ ባረገ በዓመቱ በጃንደረባዋ በኩል በስሙ ያመነች የተጠመቀች ከማንም በፊት ስለ ኢየሱስ ክርስቶስ ያላትን እምነት በንጉሷ በኢዛና በኩል በይፋ የገለጠች በዓለም ጥንታዊና በእጅ የተጻፈ ወንጌል የኢየሱስ ክርስቶስን ወንጌል በአባ ገሪማ ገዳም ይዛ ያቆየች በቅዳሴ አምልኮ ሁል ጊዜ ስንቀድስ ነዋ ወንጌለ መንግስት፣ እነሆ የመንግስቱ ወንጌል እያለች ዕለት ዕለት ወንጌልን የምታነብ፣ ወንጌልን ማንበብ ብቻ አይደለም፣ ተርጉማ የምታስተምር፣ ማስተማር ብቻ አይደለም፣ በዜማ ሳይቀር ክርስቶስን የምትሰብክ፣ በዓመት ከ1825 ጊዜ በላይ የኢየሱስ ክርስቶስ ወንጌል እንዲነበብ ስርዓት የሰራች ቤተ ክርስቲያን ወንጌል አትሰብክም ማለት ወንጀል ነው፣ ኃጢአት ነው። በእውነት እግዚአብሔር አምላክ ልቦና ይስጥልን።
አሜን።
ቅዱስ ያሬድ ወልዶ መድኅነ እንሰብካለን፣ መድኃኒት ልጁን ምን እናደርጋለን?
እንሰብካለን።
እንሰብካለን፣ የእርሱን አዳኝነት እንገልጣለን አለ። የኢትዮጵያ ቤተ ክርስቲያን ወንጌልን የምትሰብከው በብዙ መልኩ ነው። የመጀመሪያው እርሱ የሚሰበከው በሕይወትና በኑሮ ነው። በኑሯችን ማን መታየት አለበት?
እግዚአብሔር።
ኢየሱስ ክርስቶስ መታየት አለበት። በንግግራችን፣ በአለባበሳችን፣ በሁለንተናችን እርሱን መግለጥና መስበክ አለብን። እርሱ በሕይወት ነው የሚሰበከው። በኑሯችን መታየት አለበት። አንደበታችን የሚናገረው ሌላ፣ ሕይወታችን ደግሞ ሌላ ከሆነ ገና የክርስቶስ ወንጌል ከኛ ጋር አልተዋሃደም ማለት ነው። ወንጌል ገና አልገባንም ማለት ነው። ቅዱሳን አባቶቻችን በሕይወታቸው በኑሯቸው የመሰከሩለት ዋጋ የከፈሉለት ጌታ ነው። ዛሬ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን እያልን የምንናገረው ቤተ ክርስቲያን ክርስቶስን በመጻሕፍት ልሳንም ትሰብከዋለች። ከጥሬ ንባብ አልፋ በትርጓሜ በምስጢር ትሰብከዋለች። ለፈጣሪዋ ለኢየሱስ ክርስቶስ ብዙ ውዳሴያት ቅኔያትን የደረሰች ታላቅ ቤተ ክርስቲያን ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። መልካ ኢየሱስ ተብሎ የሚጠራውን ድርሰት ታውቁታላችሁ? እስቲ የምትጸልዩት እጃችሁን አውጡ። መልከ ማርያም፣ መልካ ኢየሱስ አለ አይደል? አዎ፣ መልካ ኢየሱስ ብላ እኮ የደረሰች ቤተ ክርስቲያን ነች። በቤተ ክርስቲያናችን ከሚጸለዩ ቀዳሚ ጸሎቶች አንዱ ነው። ምስጢሩ የረቀቀ፣ ኃይለ ቃሉ የመጠቀ ግሩምና ትምህርታዊ ውዳሴያዊ ጸሎት ነው። አደፍ ጉድፍ የሌለባቸው፣ ነውር ነቀፋ የማይገኝባቸው ሕዋሳቱን የሚያመሰግን ነው። ጸጉሯ ይቀራት፣ ዓይኗ ይቀራት፣ ሆዷ ይቀራት፣ እግሯ ይቀራት፣ ምን ያላመሰገነችዋል? በዚህ ውስጥ ሁሉ የምትገልጠው አዳኟን ነው። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን ምን እናደርጋለን?
እንሰብካለን።
እንሰብካለን። ስለዚህ በዚህ ብቻ አይደለም፣ በበዓላት ልሳንም ትሰብከዋለች። ተወለደ፣ ተጠመቀ፣ ሞተ፣ ተነሳ፣ በድል ወደ ሰማይ አረገ፣ ዳግመኛ ይመጣል እያለች ታስተምራለች። እንደው በመጨረሻ የምነግራችሁ አዎ መድኃኒት ልጁን እንሰብካለን እንዳለ ቅዱስ ያሬድ የአምልኮቷ ማዕከል አድርጋ ብቻ አይደለም የምትሰብከው፣ ልጆቿ በስሙ እንዲጠሩ በማድረግ ምን ታደርገዋለች? ትሰብከዋለች። አሁን እዚህ ውስጥ ገብረ ኢየሱስ የሚባል የለም። ገብረ ኢየሱስ ማለት ምን ማለት ነው? የኢየሱስ አገልጋይ፣ ኃይለ ኢየሱስ ተብሎ የሚጠራ አለ። የኢየሱስ ኃይል፣ በኢየሱስ ኃይል የተወለደ ማለት እኮ ነው። ወለተ ኢየሱስ ምን ማለት ነው? የኢየሱስ የጸጋ ልጅ፣ ወልደ አማኑኤል፣ የአማኑኤል የጸጋ ልጅ እያለች ስሙን ለእኛ በመሰየም ፍቅሩ በልባችን ተቀርጾ እንዲቀመጥ በዚህ ሁሉ የምትሰብክ ታላቅ ቤተክርስቲያን ነች። ይህችን ቤተክርስቲያን የሰጠን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ስለዚህ ቅዱስ ያሬድ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን ምን እናደርጋለን አለ?
እንሰብካለን።
ዛሬም በኃጢአት ለታመመ ሕይወት፣ ዛሬም በኃጢአት ለቆሸሸ ማንነት መድኃኒት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ቅዱስ ያሬድ መጽሐፍ ቅዱስን መሰረት አድርጎ አስተምሮናል። በነገር ሁሉ ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሁላችንን ፍጻሜያችን ያሳምርልን። የመልአኩ የቅዱስ ሚካኤል በረከት ረድኤት በሁላችንም ላይ አድሮ ይኑር ለዘላለሙ አሜን።
ቃሉትን ያሰማልን። አገልግሎት
በደንብ አድርጋችሁ አመስግኑ የእግዚአብሔር ቤተሰቦች። አሁን ሁላችንም ከመቀመጫችን ብድግ ብለን ወደዚህ ወደ አውደ ምሕረቱ እንመጣለን። ማዕጠንቱ እየታጠነ ነው ያለው። ይህ የማዕጠንት ጸሎት ደግሞ ብዙ ቃል ኪዳን አለውና ሁላችን ወደዚህ ወደ አውደ ምሕረቱ እንምጣ። የእግዚአብሔር ቤተሰቦች እናንተ እስከምትመጡ ድረስ።